የንግሥት ኤልሳቤጥ ሁለተኛን ሞት ተከትሎ አዲስ የተሾመው ንጉሥ ቻርለስ ሶስተኛ ወደ ስልጣን በመጣ ገና በአንደኛው ወሩ ከኢትዮጵያ እጅግ ወሳኝና አንገብጋቢ የሆኑ ጥያቄ ቀርቦለታል። እጅግ በሚያሳዝን ሁኔታ ከሀገራችን ኢትዮጵያ የቀረበለትን ጥያቄ ውድቅ አድርጎታል። እንግሊዝ 11 ታቦታትን ወደ ምድር ውስጥ አስገብታ ቆፍራ ቀብራለች። ወደዚያ ስፍራ ማንም እንዳይደርስም በጥብቅ የተከለከለ ነው። የተፈጠረውን ነገር በዝርዝር እንመለከተዋለን። ሰላምታዬ ለሁላችሁ በያላችሁበት ይድረሳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ይሁኑ። እንዲሁም ቪዲዮውን ለሌሎች እንዲደርስ like፣ share ያድርጉ። በቀጥታ ወደ መረጃዬ አለፉ። እንግዲህ በመግቢያችን ላይ ለመግለጽ እንደሞከርኩት ባሳለፍነው ወር የእንግሊዟ ንግሥት ኤልዛቤል ሁለተኛ ማረፏን ተከትሎ የእሷ ልጅ የሆነው ንጉሥ ቻርለስ ሶስተኛ አሁን የስልጣን ቦታውንም ይዟል። ኢትዮጵያም ለዚህ ንጉሥ ታዲያ ጥያቄዋን አቅርባለች። ጥያቄውም እንደሚከተለው ይቀርባል። በኢትዮጵያ በ1860 የተካሄደውን የመቅደላ ጦርነትን ተከትሎ የተዘረፉ የቤተ ክርስቲያን ታቦታትን ለማስመለስ የተደረገ ጥያቄ ነው። በአሁኑ ወቅትም እንግዲህ በእንግሊዝ ሙዚየም ተቀምጦ የሚገኘው ታቦት የኢትዮጵያ መንግስት ለማስመለስ ጥረት እያደረገ መሆኑን ተከትሎ በቤተ መንግስቱ በኩል ቅርሱን በጊዜያዊነት ከማስቀመጥ በስተቀር መመለስ አይታሰብም ማለታቸውን እንግዲህ አትላንታ ብላክ ስታር ዘግቧል። በኦርቶዶክስ ቤተ ክርስቲያንም ሆነ በሀገር ደረጃ ከፍተኛ ዋጋ ያላቸው ሌሎች 8 ታቦታቶችንም በብሪቲሽ ሙዚየም የሚገኙ ሲሆን የሙዚየሙ አስተዳደርም እንግዲህ ቅርሶቹን መመለስ በሙዚየሙ ሕግ አይፈቀድም ማለታቸው ነው የተገለጸው። ይሁን እንጂ ታዲያ ሀሳቡን የተቃወሙ ሰዎች ሙዚየሙ ቅርሶቹን ለባለቤቶቹ በመመለስ የእንግሊዝና የኢትዮጵያን የቆየ ግንኙነት ማጠናከር ያስችላል በማለትም እየሞገቱ ይገኛሉ። እንግሊዝ ግን የዘረፈችውን የኢትዮጵያ ታቦት በፍጹም አልመልስም ማለቷን የተሰማው የኢትዮጵያ መንግስት በተለያየ ጊዜ ወደ እንግሊዝ ሀገር የሚገኙ ቅርሶች እንዲመለሱ ሙከራ ቢያደርግም ብዙ ጊዜ አልተሳካም። ለምሳሌ ያህል እንደ አውሮፓውያን አቆጣጠር በ2002 ታቦታት የማስመለስ እንቅስቃሴ ተደርጎ ነበር። ነገር ግን እንግሊዝ ያንን የተደረገውን ጥያቄ በዚያን ጊዜ ውድቅ በማድረግ እንዳይመለስ ብላለች። 11 ታቦታቶችንም ወደ ምድር ውስጥ ዋሻ ሰርታ አስገብታ ደብቃለች። እንግዲህ ወደዛ ስፍራ ማንም እንዳይሄድ ከልክላለች ነው የተባለው። ከዚያም በኋላ ታዲያ እንደገና እንደ አውሮፓውያን አቆጣጠር በ2007 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ጳውሎስ ሌላ ታቦታት እንዲመጣ በጠየቁ ጊዜ የዌስት ሚኒስቴር ኤቢ ሙዚየም ጥያቄያቸውን ውድቅ አድርጓል። እንደ አውሮፓውያን አቆጣጠር 2010 ላይም ማንም እንዳያየው ላይ ተብሎ cover ተደርጎለት ሸፍኖታል ማለት ነው። ከላይ ማንም እንዳያየው ከአቢሲኒያ ከመቅደላ ጦርነት የመጡ ቁርጥራጭ ብረቶች ብለውም ለጥፈውበት ከእይታ ውጭ አድርገው አስቀምጠውታል ማለት ነው። የእንግሊዝ ወታደሮችም ታዲያ በቴዎድሮስ ሬሳ ላይ የተረባረቡት ለምን ይሆን በማለት ታሪክን ስንጠይቅ ራሳቸውን ገድለው ስለጠፉባቸው በእንግሊዞች በኩል እንግዲህ የመቀበል ሁኔታ ተንጸባርቆ ነበር። ነገር ግን እሳቸውን ለመቀበል ቻሉ በሰበቡ ኢትዮጵያን ለመበቀል የፈለጉ ቅርሶቿን በሙሉ ዘርፈው በመውሰድ ላይ ነው የተሰማሩት። በአፄ ቴዎድሮስ ገናናነትና አልበገርም ባይነት የተነሳ ካሁን ካሁን ሽንፈት ይደርስብናል በማለትም እንግዲህ በጭንቀት መንፈስ የያዙትን የእንግሊዝ ወታደሮች የአፄ ቴዎድሮስን መጨረሻ እየተጠባበቁ ይገኙ ነበር። ታዲያ የመጨረሻውም ላይ ታዲያ ወደ ዘረፋ ነበር የተሰማሩት። ውሎ አድሮ እንግዲህ ንጉሱ ራሳቸውን መግደላቸውን በይፋ እንደተገለጸ በቀጥታ ያመሩት ወደ ዘረፋ ነበር። የመጀመሪያው እንግዲህ በዘረፋ ቡድን ያተኮረባቸው በሟቹ በአፄ ቴዎድሮስ ሬሳ ላይ ነበር። የአንገት መስቀል፣ የጣት ቀለበታቸውንና ሹሩባቸውን ሽጉጣቸውን ከመዝረፋቸውን ባሻገር ሹሩባቸውንም ሳይቀር ቆርጠው መውሰዳቸውን እንግዲህ የታሪክ መዛግብት ያስረዳሉ። ሁለተኛው የዘረፋ ቡድን ያተኮረው ቤተ መንግስቱን ህንፃዎች መድፈር ነበር። ንጉሱ በሕይወታቸው እስካሉ ድረስ ብሔራዊ ቤተ መጻሕፍት ለማቋቋም የሰበሰቧቸውን እጅግ በጣም ብዙ የሆኑ መጻሕፍትን እንዲሁም በአሁኑ ጊዜ የብሔራዊ ቤተ መንግስት መሰረት ሊሆኑ የሚችሉ አያሌ የመንግስት ሰነዶችንና የተለያዩ መረጃዎችን ሳይቀር ዘርፈዋል። ከዚህም መካከል ታዲያ የአፄ ቴዎድሮስ ዘውዶችና ማህተሞች በተለያዩ ንብረት ላይም ክብረ ነገስት የተሰኘው ትልቁ መጻሕፍትንም ዘርፈውታል። ቀጥለውም ታዲያ እንግዲህ ወደ ነገስቱ ማዕድ ቤትም በመግባት ወደ ሀያን ስራ ሳይቀር እንዲሁ የተጠመቀ ጠጅና የእህል አረቄ ጨምሮ ዘርፈው ከመጠን በላይም ሰክረው ጠጥተው እንደነበር ታሪክ ይናገራል ማለት ነው። ከዘረፏቸው ቅርሶችም ይልቅ ጥፋት የፈጸሙባቸው አመዝነውም ታይተዋል። ብዙ ቅርሶችንም ጥለዋል፣ ሰብረዋል፣ መጻሕፍትንም ቀዳደዋል፣ አልባሳትንም እንግዲህ ሸረካክተው ጥለው ነው የወጡት ማለት ነው። የሶስተኛው የዘረፋ ቡድን ከወሰዷቸው መካከል ደግሞ ከወርቅ የተሰራ የአቡነ ሰላማ አክሊል ወይም ዘውድ፣ ጫማና ቀበቶ፣ ከወርቅ የተሰሩ ሁለት ጽዋዎች፣ ከወርቅ የተሰሩ በአንገት ላይ የሚደረግ የአፄ ቴዎድሮስ የሰሎሞን ኒሻን እንዲሁም ንጉሥ ሲነግስ ለብሰውት የሚገኙ የማዕረግ ልብስንም ሳይቀር ተዘርፎ ሄዷል ማለት ነው። አራተኛው ቡድን ከዘረፏቸው መካከል የተለያዩ ጋሻዎች፣ ከነዚህም ውስጥ ታዲያ የአፄ ቴዎድሮስ ጋሻ ሳይሆን አይቀርም ተብሎ የሚገመተውና የፊት አውራሪ ገብርዬ ጋሻ፣ ልዩ ልዩ ጦሮችና ጎራዴዎችንም ያሸበረቀ የፈረስ ዕቃዎችን በተጨማሪም የቴዎድሮስ እስረኞች የታሰሩበትን የእግር ብረት ሳይቀር ወስደዋል። አምስተኛውና የመጨረሻው እንግዲህ የዘረፋው ቡድን ደግሞ ከ10 በላይ የሚገመቱ ታቦታትን ወስደዋል። በአጠቃላይም ከንጉሠ ነገሥቱ ቤተ መንግስት ጀምሮ እስከ ትንሿ ጎጆ ቤቶች ያሉትን ታሪካዊና ባህላዊ ቅርሶችን ሳይቀር ዘርፈዋል ማለት ነው። በዚያን ወቅት እንግዲህ ዘራፊዎቹ የሚያስቡት፣ ወታደሮቹ የሚያስቡት ብዙ ገንዘብ ለማግኘት እንጂ ለዕቃዎቹ ታሪካዊና ባህላዊ ቅርስነት ዋጋ እንዳልሰጧቸው መገመት አይከብድም። በአሁኑ ወቅት ታዲያ የኤልሳቤጥ ሁለተኛ ልጅ የሆኑት ኪንግ ቻርለስ በዚህ ስልጣን ላይ በመውጣታቸው አንድ ወር ውስጥ ኢትዮጵያ ታቦቷን እንድታገኝ ጥያቄ ብታቀርብላቸውም ይህንን እንደማይሆን እንግሊዝ ተቃውመዋለች ማለት ነው። የገዛ ንብረታችንን ዌስትሚኒስተር ኤቢ የተሰኘው ሙዚየም መልሼ አልሰጥም፣ በማዋስ መልክ ግን ልሰጥ እችላለሁ ወይም ደግሞ በታቦት አያያዝ በኩል ወደፊት የማስብበት ይሆናል ሲል ገልጿል ማለት ነው። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለዛሬ የነበረኝ መረጃ ይህንን ይመስላል። ቪዲዮውን ከወደዱት ለብዙ ሰው እንዲደርስ like፣ share ያድርጉ። ለገጽታ ሚዲያም አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ።
ቸር ቆዩ።